ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። አሜን። እግዚአብሔር አምላካችን እጅግ እናመሰግናለን። ስለነበረን ጊዜ እግዚአብሔርን እጅግ እናከብራለን። ጥሩ ጊዜ ነበረን። እግዚአብሔር ስም የተባረከ ይሁን። አሁን ደግሞ እግዚአብሔርን ቃል እንከፍትና እናነባለን። ሁለተኛ ዜና ምዕራፍ 19ን እናወጣና እናነባለን። ሁለተኛ ዜና ምዕራፍ 19ን ታወጡና አብረን እናነባለን። ሃሌሉያ። ክብር ለእግዚአብሔር ይሁን። የይሁዳ ንጉሥ ኢዮሳፍጥ ኢየሩሳሌም ወዳለው ቤተ መንግስቱ በደህና ተመለሰ። ባለራእዩ የሐናኒ ልጅ ኢዩ ሊገናኘው ወጣ፣ እንዲህም አለው፦ አንተ ክፉውን መርዳትህና እግዚአብሔርን የሚጠሉትን ማቀፍህ ተገቢ ነውን? ስለዚህ የእግዚአብሔር ቁጣ በአንተ ላይ ነው። ይሁን እንጂ የአሸራን አምዶች ከምድሪቱ ስላስወገድክና እግዚአብሔርን መፈለግ ልብህን ስላዘጋጀህ መልካም ነገር ተገኝቶብሃል። ሃሌሉያ። በዚህ ሀሳብ ዙሪያ እናገርና ደግሞ በኋላ ላይ ያነባል። ክብር ለእግዚአብሔር። እንጸልያለን። ሁላችንም አንገቶቻችን ዝቅ አድርገን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። አንተ መልካም አምላክ ነህ። በዚህ ቦታ በመካከላችን ስላለህ አመሰግንሃለሁ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ሆይ፣ አሁንም ደግሞ እግዚአብሔር ሆይ፣ የቃልህን ደጆች እግዚአብሔር አባት ሆይ አንተ ትከፍታለህ። ለእያንዳንዳችን እግዚአብሔር ሆይ ልታካፍለን አንተ መልካም ፈቃድ ስለሆነ አመሰግንሃለሁ። የቃልህ ኃይል በኢየሱስ ክርስቶስ ስም እንዲመጣ ጸልያለሁ። ተቃዋሚ መንፈስ በኢየሱስ ስም የታሰረ ይሁን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እዚህም ላለነው በሚዲያም ለሚሰሙ ሁሉ እግዚአብሔር ሆይ ዛሬ ያንተን የልብህን ሀሳብ እንድታገለግለን በኢየሱስ ስም እጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር በዚህ ቦታ ላይ ምን ይላል? የይሁዳ ንጉሥ ኢዮሳፍጥ ኢየሩሳሌም ወዳለው ቤተ መንግስቱ በደህና ተመለሰ ይላል። በደህና በተመለሰ ጊዜ እግዚአብሔር ነቢይ ልኮ ሲናገረው እንመለከታለን። ኢዮሳፍጥ፣ ንጉሥ ኢዮሳፍጥ የት ነበር፣ ከየት ነው የሚመለሰው የሚለውን ስናይ ወደ ምዕራፍ 18 መሄድ ያስፈልገናል። ወደ ምዕራፍ 18 ሂደን ምዕራፍ 18 ላይ ያለውን ስታዩ፣ በነገራችን ላይ ርዕሴ እግዚአብሔርን መፈለግ በሚል ነው። ዘጠነኛው ክፍል ነው ዛሬ። እግዚአብሔር አምላክ የተመሰገነ። እግዚአብሔርን መፈለግ በሚል ርዕስ እየተነጋገርን ነው። አሜን። እግዚአብሔር ስም ይባረክ። ስለዚህ ኢዮሳፍጥ ወደ ኢየሩሳሌም ወዳለው ቤተ መንግስቱ በሰላም ተመለሰ ይላል። የት ነበረ ከዛ በፊት ካለን በምዕራፍ 18 ላይ ኢዮሳፍጥ ወደ ሰማርያ ወረደ ይላል። ወደ ሰማርያ ወረደ። ምን ሊያደርግ ነው ወደ ሰማርያ የወረደ? ባለፈው በፊተኛው በ15ኛው ቀን ላይ ወደ ሰማርያ አትውረድ፣ እግዚአብሔር ንጉሱን ከፍ ከፍ ባደረገው ጊዜ ወደ ሰማርያ ወረደ ይላል። እና እግዚአብሔር ከፍ ከፍ ሲያደርጋችሁ፣ እግዚአብሔር ሲያከብራችሁ ወደ ሰማርያ አትውረዱ የሚል ሀሳብ ተናግሬ ነበር። ወደ ሰማርያ ምን ሊያደርግ ነው የወረደው ብንል፣ ሰማርያ ላይ ተቀምጦ የሚገዛ የእስራኤል ንጉሥ አለ፣ ንጉሥ አክዓብ። ሰማርያ ላይ ተቀምጦ ቤተ መንግስቱን በሰማርያ ላይ አድርጎ የሚገዛ፣ እስራኤልን የሚገዛ ንጉሥ አክዓብ አለ። ስለዚህ ኢዮሳፍጥ እግዚአብሔር ከፍ ከፍ ባደረገው ጊዜ በምዕራፍ 19 ላይ አይተናል። ኢዮሳፍጥ መግዛት ሲጀምር በለጋነት ዕድሜው አካሄዱን ከእግዚአብሔር ጋር አደረገ። በኢየሩሳሌም ላይም በይሁዳ ላይም ጣዖታትን በሙሉ፣ እግዚአብሔር የማይፈልገውን ነገር በሙሉ አስወገደ። እንደገና ደግሞ ወታደራዊ አቅሙን አደራጀ የሚሉትን ነገር አይተን ነበር። ስለዚህ ኢዮሳፍጥ ነገሩ ሁሉ በተሳካለት ጊዜ፣ በቀናለት ጊዜ ስጦታ ሁሉ ሰዎች ያመጡለት ነበር። የይሁዳ ሕዝብ ስጦታ ያመጡለት ነበር። እንደገና ደግሞ ከአረብ ሀገር ሁሉ ስጦታ ያመጡለት ነበር። ፍልስጤሞች ሳይቀሩ ስጦታ ያመጡለት ነበር። እና በጣም ከፍ ከፍ ባለ ጊዜ ኢዮሳፍጥ ምዕራፍ 18 ላይ ወደ ሰማርያ ወረደ ይላል። ወደ ሰማርያ ወረደ፣ ከንጉሥ አክዓብ ጋር ደግሞ ወዳጅነቱን አጠናከረ ይላል። ወዳጅ ሆነ እና በዚያ ነገር እግዚአብሔር እንዳልተደሰተ አይተናል። ምክንያቱም ንጉሥ አክዓብ ከሱ በፊት ከነበሩት ነገስታቶች ሁሉ ይልቅ እግዚአብሔር የሚያስቆጣውን ነገር ለማድረግ በጣም ይነሳሳ ነበር። የሲዶናዊ ንጉሥ የሆነውን የኢትበሌን ልጅ ኤልዛቤልን አገባ ይላል። ኤልዛቤል ጣዖት አምላኪ ነች። እሱ ደግሞ ጣዖትን አመለከ፣ በኣልን አመለከ። አመጣና በኣልን ደግሞ በሰማርያ ቤተ መቅደስ ቤተ ጣዖት ሰራለትና በዚያ አስቀመጠው። አሸራ የምትባል የሴት አምላክም ደግሞ ተከለ፣ በዚያ ያመልክ ነበር ይላል። የአሸራና የበዓል የሁለቱም 850 ነቢያቶች ነበሩ፣ የበዓል ነቢያቶች። እነሱ ከንጉሥ አክዓብ የሚመገቡ ነበሩ። ያ ብቻ አይደለም፣ በቃ እግዚአብሔርን የሚያስቆጣውን ነገር እያነሳ ያደርግ ነበር። ሚስቱ ኤልዛቤል ነቢያቶቹን አስገደለች፣ አስጨረሰች። እሱም ተስማምቶ ነበር። ስለዚህ እግዚአብሔር በአክዓብ ላይ የጥፋት ፕሮግራም አለው፣ አጀንዳ አለው። እግዚአብሔር ቀን መድቦለታል። እና ኢዮሳፍጥ ወደዚያ በወረደ ጊዜ ከእሱ ጋር ጋብቻ ሲመሰርት፣ ከእሱ ጋር ወዳጅነት ሲመሰርት፣ ለጦርነትም ደግሞ እሱን ሲረዳ እግዚአብሔር ደስተኛ እንዳልነበረ ባለፈ ጊዜ አይተናል። እና ስለዚህ የንጉሥ አክዓብ ፕሮግራም ምንድን ነው? ንጉሥ ኢዮሳፍጥን ወደ ጦርነቱ አብሮት እንዲገባ አባ ብሎ ወደዛ ከገባ በኋላ እሱን ማስገደል ነው። አይታችሁ ከሆነ ባለፈ ጊዜ ስንነጋገር ምን አለው ለንጉሥ ለኢዮሳፍጥ? አብረኸኝ ትወጣለህ ወይ ጦርነቱ? አዎ እወጣለሁ። እኔ እንዳንተ ነኝ፣ ፈረሶችም እንደ ፈረሶቹ፣ ሰራዊቴም እንደ ሰራዊቴ ነው፣ አብረን እንወጣለን አለ። ስለዚህ አብረው ወደ ጦርነቱ ወጡ እና ንጉሥ አክዓብ ምን ይለዋል ኢዮሳፍጥን? ወደ ጦርነቱ ስንሄድ አለ፣ አንተ የክብር ልብስህን እንደለበስክ ግባ፣ እኔ ደግሞ ልብሴን ለውጬ እገባለሁ። ያ ማለት የንጉሥ አክዓብ ታክቲክ ነው። ኢዮሳፍጥ የሚፈለገው ንጉሱ፣ የሶርያ ንጉሥ ደግሞ አንድ ነገር ብሏል። ምክንያቱም የእግዚአብሔር ፕሮግራም የሚያደርገው። ስለዚህ እናንተም የምትገሉት ሰው ከሰራዊቱ አንድ ሰው አይደለም፣ ማንንም ሰው እንዳትገሉ፣ ሴትም ሆነ ወንድ፣ ትልቅም ሆነ ትንሽ፣ ማንንም ከንጉሱ በቀር፣ ከንጉሥ አክዓብ በቀር ማንንም እንዳትነኩ ብሏል። ስለዚህ target ኡ ንጉሥ አክዓብ ነው። ስለዚህ ንጉሥ አክዓብ ምን አደረገ? አንተ የክብር ልብስ ለብሰህ ግባ አለው። እኔ ልብሴን ለውጬ እገባለሁ። ንጉሥ አክዓብ በጣም ተንኮለኛ ሰው ነው። ስለዚህ ፕሮግራሙ ኢዮሳፍጥን ማስገደል ነበር። አይታችሁ ከሆነ ባለፈ ጊዜ ኢዮሳፍጥ ወደ ሰማርያ በወረደ ጊዜ ብዙ ሰንጎች፣ ብዙ በሬዎች፣ ብዙ በጎች፣ ብዙ ፍየሎች አርዶ በታላቅ ክብር ነው የተቀበለው ይላል። ያረደልን ሁሉ ለበጎ አይደለም። ያረደልን ሁሉ ሊያሳርድ ነው። ኢዮሳፍጥ አላወቀም። ግን በጣም ደስ የሚለኝ ኢዮሳፍጥ እግዚአብሔርን ይወዳል። ኢዮሳፍጥ እግዚአብሔርን ያስቀድማል እና ወደ ጦርነቱ አብሬ እሄዳለሁ፣ አብሬ እሄዳለሁ። ፈረሶቼ እንደ ፈረሶች ናቸው፣ ሰራዊቴ እንዳንተ ሰራዊት ነው። ግን አለ አስቀድመህ የእግዚአብሔርን ፈቃድ እንድትጠይቅ አሳስብሃለሁ አለ። እሱ ችግር የለም አለ። 400 ነቢያት አመጣና ትንቢት እንዲተነበይለት አደረገ። ሂድ በቃ ይሳካልሃል፣ ይከናወንልሃል እያለ ሁሉም ትንቢት ይናገሩ ነበር። 400 ነቢያቶች እንደ አንድ አፍ ሆነው ይናገሩ ነበር። ኢዮሳፍጥ ግን በጣም የሚገርመው በቃ የመለየት መንፈስ ያለው ይመስላል። 400 ነቢያት ተናግረው በአንድ አፍ ሌላ የለም አለ። ሌላ የእግዚአብሔርን ፈቃድ የምናውቅበት ሌላ የለም አለ። ከዛ ንጉሥ አክዓብ በጣም የሚገርም ሰው ነው። እየመረጠ ነው ትንቢት የሚሰማው። ጥሩ ነው መምረጡ፣ ግን የሚገስጽንም መቀበል ያስፈልጋል። ስለዚህ አንድ አለ፣ ግን ሁል ጊዜ ለእኔ መልካም ነገር ስለማይናገርልኝ አልወደውም አለ። ንጉሥ እንደዚህ አይበል፣ እሱን አስጠራዋል። መጣ። ሚኪያስ የሚባል ነቢይ መጣ። ሊጠራው የሄደው ሰው ምን አለ? አስጠርቶ ሲያመጣው ነቢያቶች በሙሉ በአንድ አፍ ንጉሡ ድል እንደሚያደርግ እንደሚከናወንለት እየተናገሩ ነው። የአንተ አፍ ደግሞ እንደነሱ አፍ እንዲሆን እጠይቅሃለሁ፣ በእግዚአብሔር እጠይቅሃለሁ እያለ ይናገራል። ያ ደግሞ ነቢይ ምን አለ? ይሄው እግዚአብሔርን በአፌ ላይ የሚያስቀምጠውን እናገራለሁ አለ። ሌላ ነገር አልናገርም፣ እግዚአብሔር በአፌ ላይ የሚያስቀምጠውን እናገራለሁ። ከዛ በንጉሱ ፊት ቀረበ። ሁለቱ ነገስታቶች የክብር ልብሳቸው ለብሶ ተቀምጠዋል። ሄደና ንጉሱን ጠየቀው። ንጉሥ አክዓብ ወደ ጦርነት እንውጣ ወይ? ድል እግዚአብሔር ይሰጠናል ወይ? ምን ትላለህ አለ ሲለው፣ ሂድ ተከናወን፣ እግዚአብሔር ድል ይሰጥሃል አለ። ንጉሱ አላመነም። ማልልኛ፣ እውነት እግዚአብሔር ይህን ነገር ተናግሯል። ስንት ጊዜ ትምላለህ አለ። የእስራኤል ሕዝብ ጠባቂ እንደሌላቸው በጎች ተበትነው በምድረ በዳ አያለሁ አለ። አይ አላልኩም፣ መልካም ነገር አይናገርልኝም አለ። ስለዚህ የእስራኤል ሕዝብ እረኛ እንደሌላቸው ተበትነው ሁሉም ወደ የቤታቸው ሲሄዱ አያለሁ አለ። ያዙልኝ አለ ንጉሱ፣ ያዙልኝ፣ ይህን ነቢይ ያዙና እሰሩት፣ የመከራ እንጀራ ይብላ፣ እኔ እስከምመጣ ድረስ፣ እኔ ተመልሼ እስከምመጣ ድረስ የመከራ እንጀራ እንዲበላ ይህን ሰው እስር ቤት ውስጥ አስቀምጡታል። ነቢዩ ምን አለ? በሰላም ከተመለስክ ነው አለ። በሰላም ከተመለስክ ነው አለ። ስለዚህ አሳሰረው እና ቅድም እንዳልኳችሁ ወደ ጦርነቱ ገቡ። ወደ ጦርነቱ ሲገቡ ለኢዮሳፍጥ ምን ሆነታል? የክብር ልብስህን ለብሰህ ግባ፣ እኔ ደግሞ ልብሴን ለውጬ እገባለሁ አለ። ፕሮግራም ከእግዚአብሔር ከሆነ የሰው ታክቲክ ምንም ነገር የእግዚአብሔርን እንትን ሊያስቀረው አይችልም። ልብሱን ለውጦ ቢገባ በገባበት ቦታ ላይ ተመታ። በጣም የሚገርም፣ ልብሱን ለውጦ ቢገባም በገባበት ቦታ ተመታ። ያኛውን ኢዮሳፍጥ መጀመሪያ በኢዮሳፍጥ ላይ target አድርገው ነበር። ንጉሱ መስሏቸው፣ የእስራኤል ንጉስ መስሏቸው target በሱ ላይ አድርገው ሲከታተሉት ኢዮሳፍጥ ጮኸ። እግዚአብሔር ሆይ አድነኝ አለ። እግዚአብሔር ደግሞ ታደገው። በጣም የሚገርም፣ በስህተትም ውስጥ ቢገባ እግዚአብሔር የመረጣቸው ሰዎች፣ እግዚአብሔር የቀባቸው ሰዎች ድንገት እንኳን ባልሆነ የእግዚአብሔር ሀሳብ ባልሆነ ነገር እንኳን ቢገቡ እግዚአብሔር ከዚያ አውጥቶ ገስጾ ወደ ራሱ ፕሮግራም ያስገባቸዋል። አይጠፉም፣ አይጠፉም፣ አይጠፉም። መንገድ ላይ የእኛ ነገር መንገድ ላይ አይቀርም። የእኛ ነገር መንገድ ላይ አይቀርም። ስለዚህ ኢዮሳፍጥ አመለጠ። ከዚያ ወጥቶ ነው ወደ ኢየሩሳሌም ወደ ቤተ መንግስቱ በሰላም ተመለሰ ይላል። አምልጦ ተመለሰ ይላል። አምልጦ ሲመለስ ነው ይሄ ነቢይ መጥቶ የተናገረው። ምን አለው? ባለራእዩ የሐናኒ ልጅ ኢዩ ሊገናኘው ወጣ፣ እንዲህም አለው፣ አንተ ክፉውን መርዳትህና እግዚአብሔርን የሚጠሉትን ማፍቀርህ ተገቢ ነውን? ስለዚህ የእግዚአብሔር ቁጣ በአንተ ላይ ነው። ክፉውን የምትረዳ፣ እግዚአብሔር የሚጠላውን የምትወድ እስከ መቼ ነው? ተገቢ ነው ይሄ? የእግዚአብሔር ቁጣ በአንተ ላይ ነው አለና ቀጥሎ ይሁን እንጂ አለ የአሸራን አምዶች ከምድሪቱ ስላስወገድህ እግዚአብሔርን ለመፈለግ ልብህን ስላዘጋጀህ መልካም ነገር ተገኝቶብሃል። ሃሌሉያ! እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመስገን። አንድ ባርኮት ልባርካችሁ። እግዚአብሔርን ስንፈልግ፣ እግዚአብሔርን እግዚአብሔርን የሚል ልብ ሲኖረን፣ ሰው ነንና በተለያየ ድካም እንኳን ስናልፍ፣ እግዚአብሔር ወዳልፈቀደው ሀሳብ እንኳን ስንገባ፣ ነገር ግን እግዚአብሔር በእኛ ውስጥ የሚያየው ደግሞ በመልካም ጊዜ የተቀመጠ አለ። እግዚአብሔርን እግዚአብሔርን የሚል እግዚአብሔር ሲያነበው ሁለቱንም ነው የሚያየው። አሁን ያለንበትን ድካም ያለፈውንም ደግሞ ያያል እግዚአብሔር። ስለዚህ ተቆጥቶ ሲመጣ ሌላ የሚያየው መልካም ነገር አለ። ስለዚህ መልካሙን ነገር አይቶ እግዚአብሔር ከጥፋት ይከልላችሁ። እግዚአብሔር በእናንተ ውስጥ ያለውን መልካም ነገር አይቶ ከሚመጣው ጥፋት ይከልላችሁ። እግዚአብሔር መጣና ተቆጣ ይላል። ተቆጥቶ የሆነ በኢዮሳፍጥ ላይ እርምጃ ሊወስድ ሲል መልካም ነገር አየ። መልካም ነገር ምንድን ነው? ያ መልካም ነገር አንደኛው እግዚአብሔር የሚጠላውን ከምድሪቷ ላይ አስወግዷል። እግዚአብሔር የሚጠላውን ከይሁዳ ምድር ላይ አስወግዷል። ሁለተኛ እግዚአብሔርን ለመፈለግ ልቡ የተዘጋጀ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ይሄ ሁለት ነገር ተገኘበትና እግዚአብሔር ሊያደርግ ያሰበውን ክፉ ነገር ተወ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እነዚህ ሁለት ነገሮች ሲያገኝ እግዚአብሔር እርምጃ ሊወስድ ነበር። ከአክዓብ ጋር ህብረት ስላደረገ፣ እግዚአብሔር የሚጠላው ጋር ህብረት ስላደረገ፣ በሰማርያ በማይገኝበት ቦታ፣ መገኘት በማይፈለግበት ቦታ ስለተገኘ እግዚአብሔር ተበሳጭቶ ነበር። በኋላ ግን አየና ተወ። በቃ እግዚአብሔር ይመስገን። ሃሌሉያ። ተወ። ከዛ ኢዮሳፍጥ በጣም የሚገርም ነው። ኢዮሳፍጥ አክዓብ ተግሳጽ አይፈልግም። ይመክራል፣ ያጽናናል፣ ይገስጻል። ስለዚህ ኢዮሳፍጥ የመጣውን ተግሳጽ ተቀበለና ከዛ በኋላ እንደገና ለስራ ተነሳሳ። እግዚአብሔር አምላክ የተመሰገነ። ለስራ ተነሳሳ። ምንድን ነው እንመልከት። ኢዮሳፍጥ በኢየሩሳሌም ተቀመጠ ይልና ከቤርሳቤህ እስከ ኮረብታማው አገር እስከ ኤፍሬም ድረስ እንደገና በመውጣት ወደ ሕዝቡ መካከል ገብቶ ወደ አባቶቻቸው አምላክ ወደ እግዚአብሔር መለሳቸው ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። አሁን እንደገና ተነሳና ከቤርሳቤህ እስከ ኮረብታማው እስከ ኤፍሬም ተራራ ድረስ ወይም ከይሁዳ አንደኛው ዳር ሌላኛው ዳር ድረስ፣ ድሮ ሰራተኞችን በማሰማራት ነበር፣ አገልጋዮችን በማሰማራት። አሁን ግን እሱ ራሱ፣ እግዚአብሔር እሱ ራሱ በመውጣት ሕዝቡን ወደ አባቶቻቸው አምላክ መለሳቸው ይላል። እግዚአብሔር አምላክ ተመስገን። ወደ አባቶቻቸው አምላክ መለሳቸው። እግዚአብሔር ይመስገን። ሃሌሉያ። ወደ አባቶቻቸው አምላክ መለሳቸው። አያችሁ፣ እግዚአብሔር አምላክ ተመስገን። መለሳቸው። ድሮ መልእክተኛ እያዘጋጀ ነበር፣ አገልጋዮችን እየላከ ነበር። አሁን ግን እሱ ራሱ ከቤርሳቤህ እስከ ኤፍሬም ኮረብታማው ድረስ፣ ከይሁዳ አንደኛው ጫፍ እስከ ሌላኛው ጫፍ ድረስ በመዟዟር በይሁዳ ሁሉ ላይ እየሄደ ሕዝቡን ወደ አባቶቻቸው አምላክ መለሳቸው ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ይመስገን። ወደ አባቶቻቸው አምላክ ምን አደረጋቸው? መለሳቸው፣ መለሳቸው። እግዚአብሔር ይመስገን። ሌላው ደግሞ ያደረገው ነገር ምንድን ነው ብትሉኝ፣ ፈራጆቹን፣ ዳኞቹን ቀጥሎ ያለውን ማንበብ እንችላለን። መለሳቸው ይልና ከዛ ቀጥሎ ያለው ነገር ምንድን ነው? በምድሪቱም ላይ በተመሸጉት የይሁዳ ከተሞች ሁሉ ላይ ዳኞቹን ሾመ ይላል። ፈራጆቹን ሾመ። ሕዝቡን በትክክል የሚያስተዳድሩ ሰዎችን ሾመ። በቃ ሕዝቡን መለሰ ከጥፋት መንገድ ወደ እግዚአብሔር መለሳቸው። ከዛ ደግሞ ሕዝቡን በስርዓት የሚያስተዳድሩ ሰዎችን ሾመ። የሾማቸውን ሰዎች እንዴት አድርገው ማገልገል እንዳለባቸው የሰጠውን ሀሳብ ተመልከቱ። በምድሪቱም ላይ በተመሸጉት የይሁዳ ከተሞች ሁሉ ላይ ዳኞቹን ሾመ ይልና እንዲሁም አላቸው፣ እናንተ የምትፈርዱት ለሰው ሳይሆን ፍርድ በምትሰጡበት ጊዜ ሁሉ ከእናንተ ጋር ለሆነው ለእግዚአብሔር ስለሆነ በምትሰጡት ውሳኔ ሁሉ ብርቱ ጥንቃቄ አድርጉ። አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን። በአምላካችን በእግዚአብሔር ዘንድ ፍርድ ማጣመም፣ አድልዎ ማድረግ፣ መማለጃ መቀበል ስለሌለ ተጠንቅቃችሁ ፍረዱ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። የሾማቸው ፈራጆች፣ ዳኞች ጉቦ ተቀብለው ፍርድ እንዳያጣምሙ፣ ፍርድ ከእግዚአብሔር ነው አለ። ስለዚህ ስትፈርዱ ተጠንቅቃችሁ መፍረድ እንዳለባችሁ፣ ፍርድ የእግዚአብሔር ነው። በዚህ በስልጣን ላይ ያስቀመጣችሁ እግዚአብሔር ነው። ስለዚህ ስትፈርዱ እግዚአብሔርን በመፍራት እንድትፈርዱ፣ ጉቦ በመቀበል ፍርድ እንዳታጣምሙ ተጠንቀቁ ብሎ ሲናገራቸው እንመለከታለን። ቁጥር 8፣ ኢዮሳፍጥም በኢየሩሳሌም የእግዚአብሔርን ሕግ እንዲያስፈጽሙና ለሚነሱ ክርክሮች እልባት እንዲሰጡ ከሌዋውያን ከካህናትና ከእስራኤል ቤት አለቆች ጥቂት ሰዎችን ሾመ ይላል። አያችሁ፣ በመጀመሪያ ፈራጆችን ሾመ፣ ዳኞችን ሾመ። ቀጥሎ ደግሞ ስለ ሕጉ ስለሚነሳ ክርክር እልባት የሚሰጡ ሰዎችን ደግሞ ሾመ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። በእግዚአብሔር ሕግ ላይ ማንም ሰው ጥያቄ እንዳይኖር፣ ለሚነሳ ጥያቄ በጊዜው እልባት የሚሰጡ፣ መልስ የሚሰጡ ሰዎችን ሾመ ይላል። እግዚአብሔር ይመስገን። በቃ ቀጥሎ ደግሞ የእግዚአብሔርን እና የንጉሱን ሁሉንም በስርዓት የሚያስተዳድሩ ሰዎችን ሾመ ይላል። በጣም የሚገርም ነው። በየከተማው ከሚኖሩት ወገኖቻቸው ስለ ደም መፍሰስ ወይም ስለ ሕግን ትእዛዛቶቹን ደንብና ስርዓት ስለመተላለፍ በሚቀርብላቸው በማናቸውም ጉዳይ እግዚአብሔርን እንዳይበድሉ አስጠንቅቋቸው። አለዚያ ግን ቁጣው በእናንተና በወንድሞቻችሁ ላይ ይመጣል። ይህን ብታደርጉ በደለኞች አትሆኑም ይልና የእግዚአብሔር በሆነው ነገር ሁሉ ላይ የካህናት አለቃ አማርያ፣ የንጉሡ በሆነው ነገር ሁሉ ላይ የይሁዳን ነገድ መሪ የሆነውን የእስማኤልን ልጅ ዝባድያን በላያቸው ሾመ። አያችሁ፣ የንጉሡ ነገር በሆነው ላይ እንደገና ደግሞ የእግዚአብሔር ነገር በሆነው ላይ ሰዎቹን ለይቶ ሾመ። እግዚአብሔር አምላክ ተመሰገነ። አሁን ስርዓት በቃ የእግዚአብሔር ነገር በስርዓት እየተካሄደ ነው። የንጉሱ ነገር በስርዓት እየተሰራ ነው። የሚጋጭ ነገር፣ ውዝፍ ነገር አይኖርም። እግዚአብሔር ይመስገን። ስለዚህ እግዚአብሔር ከጥፋት አድኖ፣ አያችሁ፣ የጠላት ፕሮግራም ኢዮሳፍጥ በሰማርያ ሄዶ በአክዓብ ስትራቴጂ እንዲሞት ነበር። ከጥፋት ከተመለሰ በኋላ ኢዮሳፍጥ ያደረገውን ተመልከቱ። ህዝቡን መለሰ። ህዝቡን ከጥፋት መንገድ መለሰ፣ ወደ እግዚአብሔር መለሳቸው። እንደገና ደግሞ ሰዎቹን፣ ማነው፣ ዳኞቹን ሾመ። የእግዚአብሔርን ሕግ በትክክል እልባት መልስ የሚሰጡ ሰዎችን ሾመ። የንጉሱን በንጉሱ፣ የእግዚአብሔርን ደግሞ በእግዚአብሔር የሚያገለግሉ ሰዎቹን ሾመ። እግዚአብሔር አምላክ ተመሰገነ። እንደዚህ ሆኖ ሁሉ ነገር መልካም ሆኖ እያለ እኛ ባለፈ ጊዜ ነገር ተናግሬ ነበር። እኛ ከእግዚአብሔር ጋር ነገራችን አስተካክለን እየሄድን ነው ማለት ከዚህ በኋላ ውጊያ የለም ማለት አይደለም። ጠላት ሁልጊዜ ምንድን ነው? አያርፍም። ጠላት ሁልጊዜ አያርፍም። ስለዚህ ኢዮሳፍጥ እሱ ራሱን አካሄዱን ከእግዚአብሔር ጋር አስተካክሏል። ህዝቡ ከእግዚአብሔር ጋር አካሄዱን እንዲያስተካክል አድርጓል። ለእግዚአብሔር ሕግ ማንም ሰው ጥያቄ እንዳይኖረው መልስ እልባት በጊዜው የሚሰጡ ሰዎች አዘጋጅቷል። የንጉሱን ስራ በትክክል የሚሰሩ ሰዎች፣ የእግዚአብሔርን ስራ በትክክል የሚሰሩ ሰዎች፣ አገልጋዮችን በቦታ በቦታ በቦታቸው አስቀምጠው ሁሉም በታማኝነት በትጋት ስራ እየተሰራ ነው። እግዚአብሔር ደስ ብሎታል። ንጉሥ ኢዮሳፍጥም ደስ ብሎታል። በዚህ መካከል ተቀምጠው በሰላም እያሉ እንደገና ጠላት መክሮ በኃይል ሲነሳ እንመለከታለን። ምዕራፍ 20 ላይ፣ ምዕራፍ 20 ላይ ነው ይህን የምናገኘው። ምዕራፍ 20 ላይ የሆነውን ነገር አብረን እናያለን። ምዕራፍ 20 እስቲ አብረን እናያለን። ከዚህ በኋላ ሞዓባውያንና አሞናውያን ከጥቂት ምዑናውያን ጋር ሆነው ኢዮሳፍጥን ለመውጋት መጡ ይላል። ሰዎችም መጥተው ኢዮሳፍጥን ግዙፍ ሰራዊት ሊወጋ ከሙት ባህር ወዲያ ካለው ከኤዶም መጥቶብሃል፣ እነሆም ሐሲሶን ትዕማር በተባለው ዓይንጋዲ ናቸው አሉት። ኢዮሳፍጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን አቀና ይላል። አሁን ቅድም እንደነገርኳችሁ ኢዮሳፍጥ በመልካም ሕይወቱ መልካም ነው። ህዝቡ ደግሞ አካሄዱን ከእግዚአብሔር ጋር አድርጓል። ስርዓቶች በሙሉ ደስ ይላሉ። በዚህ ሁኔታ እያሉ ጠላት ሲያይ ተበሳጨ። ይሁዳ ተዘልሎ መቀመጡን፣ እናንተ ተዘልላችሁ ስትቀመጡ ጠላት ደስ አይለውም። ሃሌሉያ። ይበሳጭ እንጂ ተዘልለን እንቀመጣለን። ይበሳጭ እንጂ አካሄዳችን ከእግዚአብሔር ጋር ማድረጋችን አናቋርጥም። ስለዚህ ከዚህ በኋላ ምዑናውያን፣ አሞናውያን ከጥቂት ምዑናውያን ጋር ሆነው ኢዮሳፍጥን ለመውጋት ከሶርያ ተነሱ። ግዙፍ ሰራዊት ተነሳ ይላል። ሞዓብና አሞን የሎጥ ልጆች ናቸው፣ እናውቃለን። ሞዓብና አሞን ማለት የሎጥ ልጆች ናቸው። ምዑናውያን ደግሞ የሴር ተራራ ሰዎች ኤዶማዊ ናቸው፣ የኤሳው ዘሮች ናቸው። ስለዚህ እነዚህ ሁል ጊዜ የእግዚአብሔር ሕዝብ ጠላት ናቸው። ሎጥም ሆነ ኤሳው የእግዚአብሔር ሕዝብ ጠላቶች ናቸው። ኤሳው የይስሐቅ ተቀናቃኝ ነበር። አማሌቃውያን ደግሞ ታውቃላችሁ፣ የእስራኤል ሕዝብ ከግብፅ በወጣ ጊዜ አላሳልፍ ያሉ ናቸው። አላሳልፍ ያሉ። በጣም የሚገርማችሁ ይህን ክፍል አውጥተን ብናየው ደስ ይለኛል። ዘኍልቍ ምዕራፍ 20፣ ዘኍልቍ ምዕራፍ 20 ላይ ሙሴ በርኅራኄ መንፈስ ሆኖ ለኤዶም ንጉሥ መልእክት ላከ። ዘኍልቍ ምዕራፍ 20 ቁጥር 14 ጀምሮ እንደዚህ ይላል። ሙሴም ይላል ከቃዴስ ለኤዶም ንጉሥ እንዲህ ሲል መልእክተኞቹን ላከ። ወንድምህ እስራኤል የሚለው ይህ ነው። የደረሰብንን መከራ ሁሉ ምን እንደሆነ አንተም ታውቃለህ። የቀድሞ አባቶቻችን ወደ ግብፅ ወረዱ፣ እኛም እዚያ ብዙ ዘመን ኖርን። ግብፃውያን እኛንም አባቶቻችንም አሰቃዩ። ወደ እግዚአብሔር በጮኽን ጊዜ ግን ጩኸታችንን ሰማ፣ መልአክ ልኮም ከግብፅ አወጣን። አሁንም ያለነው እዚሁ ቃዴስ በግዛት ድንበር ላይ ባለችው ከተማ ነው። ስለዚህ እባክህ እንድናልፍ እባክህን ፍቀድልን።
በየትኛውም እርሻ ወይም የወይን ተክል ውስጥ አንገባም፣ ከየትኛውም ጉድጓድ ውሃ አንጠጣም፣ የንጉሡን አውራ ጎዳና ይዘን ከመጓዝ በስተቀር ግዛትህን አልፈን እስክንሄድ ድረስ ወደ ቀኝም ወደ ግራም አንልም። ኤዶም ግን እንዲህ ሲል መለሰ፣ በዚህ በኩል አታልፉ፣ እናልፋለን የምትሉ ከሆነ በሰይፍ ወጥተን በሰይፍ እናጠፋችኋለን። እስራኤላውያን መልሰው አውራውን መንገድ ይዘን እንሄዳለን፣ እኛም ሆንን ከብቶቻችን የትኛውንም ውሃችሁን ከጠጣን ዋጋውን እንከፍላለን። በእግር አልፈን መሄድ ብቻ እንጂ ሌላ ምንም አንፈልግም አሏቸው። ኤዶም እንደገና በዚህ ማለፍ አትችሉም የሚል መልስ ሰጣቸው። ከዚያም ሄዶ ብዙ ኃይልና ብዙ ኃይል የሆነ ሰራዊት አሰልፎ ሊወጋቸው ወጣ። ስለዚህ ኤዶም በግዛቱ አልፎ እንዳይሄድ ስለከለከላቸው እስራኤላውያን ተመለሱ ይላል። ተመልከቱ። አሁን ያነበብኩላችሁ ሁሉንም ሀሳብ እንድንይዘው ነው። ስለዚህ ይሄ የእስራኤል ሕዝብ ከባርነት ከብዙ መከራ ከ450 መከራ በኋላ ታሪኩን እናውቃለን። እግዚአብሔር ወርዶ በግብፅ ላይ ፈርዶ ጠላታቸውን ቀጥቶ ካወጣቸው በኋላ መንገድ ላይ አማሌቅ አሁንም እንደገና በባርነት እንዲኖር ተፈቶ እንዲሄድ የማይፈልግ ጠላት አለ። እስራኤል ሁልጊዜ በባርነት እንዲኖር የሚፈልግ ጠላት አለ። እኛ ወደ እኛ ካመጣ ነው እኛ ሁልጊዜ ተፈተን እንድንመላለስ የማይፈልግ ጠላት አለ። ከባርነት ወጥተው እግዚአብሔር ወዳዘጋጀላቸው destiny ሲሄዱ የማይወድ ጠላት አለ። እግዚአብሔር ወዳየላቸው destiny እንዳትሄዱ የሚፈልግ ጠላት አለ። ስለዚህ ሲሄዱ መንገድ ላይ አስቀድሞ ሙሴ በትህትና እግዚአብሔር ስለተናገራቸው ዘመዶቻችሁ ናቸው፣ ርስት አድርጌ የሰጠኋቸው እኔ ነኝ፣ እንዳትጣሏቸው ስላለ በትህትና መንፈስ ጠየቀ። ነገር ግን አልሆነም። ስለዚህ ከለከሏቸው። አልፎ በሌላ መንገድ ሄዱ። ምን ልላችሁ ነው? እነዚህኞች ደግሞ መጥተው ይሁዳን ሲከቡ ታያላችሁ። አሁንም እነዚህ የአማሌቅ ማለት የሎጥ ዘሮች ናቸው። የሎጥ ዘሮች ከኤሳው ጋር አብሮ በአንድ ላይ ሆነ ማለት ነው። መጡና ይሁዳን ከበቡ። የይሁዳን ሰላም፣ የይሁዳን ተዘልሎ መቀመጥ፣ የይሁዳን ጤንነት፣ የይሁዳን በሰላም መውጣት መግባት የማይወዱ ናቸውና መጥተው ከበቡ። በዚህ ጊዜ እንደ ሰውኛ ሲታሰብ ንጉሥ ኢዮሳፍጥ ፈራ ይላል። ንጉሥ ኢዮሳፍጥ አባቱ በምዕራፍ 17 ላይ ነው ኢዮሳፍጥ የጀመረው። ኢዮሳፍጥ ሲጀምር ንግስናውን ገና ሲጀምር በለጋነት ዕድሜው ነው፣ በ35 ዓመቱ ነው የጀመረው። ሲጀምር በመጀመሪያ ያደረገው ኃይሉን አቀናጀ ነው ያልኳችሁ። ምክንያቱም በአባቱ ጊዜ ኢትዮጵያዊ ዝሪ 1 ሚሊዮን ሰራዊትና 300 ሰረገላ ይዞ አባቱን አስጨንቆት አባቱ ወደ ጥፋት ወደ ሶሪያ እርዳታ እንዲጠይቅ ከእግዚአብሔር ልቡን እንዲያሸፍት ያደረገው የሶሪያ ሰራዊት ማን ነው? የእስራኤል ሰራዊት መጥቶ ይሁዳም ከቦ ስላስጨነቀው ነው። ስለዚህ በዚህ ጊዜ ይሄ ወጣት ልጅ ደግሞ ወደ ንግስና ሲመጣ በአባቱ ላይ የደረሰበትን ነገር አይቷልና ሲጀምር ያደረገው ነገር ቢኖር ኃይሉን አቀናጅቶ ኃይሉን አጠናክሮ የጀመረው። ስለዚህ ምን አደረገ? አባቱ የነበረው ወደ 800 አካባቢ 800,000 ሰራዊት ነበር። እሱ ግን 1,360,000 ሰራዊት ይዞ ነው የተነሳው። ስለዚህ አሁን ግን የመጣበት ሞዓባውያን፣ አሞናውያን እንደገና ምዑናውያን ነው። ስለዚህ ከአቅም በላይ ነው። ከአቅም በላይ ሲያስበው ፈራ። ፈራና ግን ፈርቶ ተርበትብቶ ዝም አላለ። እግዚአብሔርን ለመፈለግ ልቡን አዘጋጀ ይላል። ሃሌሉያ። ኢዮሳፍጥ በጣም ደስ ይለኛል። ፈራ፣ ደነገጠ። የመጣበት ነገር ከአቅሙ በላይ ነው። ግን እግዚአብሔርን ለመፈለግ ልቡን አዘጋጀ። እግዚአብሔር ይመስገን። ከአቅማችን በላይ የሆነ ነገር ሲኖር እግዚአብሔርን መፈለግ እንዴት መልካም ነው! እግዚአብሔር ይመስገን። ከአቅሙ በላይ ሲሆን ያን ጊዜ ያደረገው ነገር ቢኖር እግዚአብሔር አንተ ትችላለህ አለ። ስለዚህ እግዚአብሔርን ለመፈለግ ልቡን አዘጋጀ። እግዚአብሔርን ለመፈለግ ልቡን አዘጋጀ እና ደግሞ ምንድን ነው ያደረገው? ያንን እግዚአብሔርን መፈለግ ለሱ ብቻ አላደረገው፣ አገራዊ አደረገው። ህዝቡ አብሮ እግዚአብሔርን ፊት እንዲፈልግ አዋጅ አወጀ በይሁዳ ሁሉ ላይ። ይሄ የመጣብን ሰራዊት እኛ ልንመክተው የማንችለው ከእኛ አቅም በላይ ነው። እግዚአብሔር ያስፈልገናል። ስለዚህ እግዚአብሔርን ስንፈልግ ሁላችን በአንድ ላይ እንድንፈልግ ያስፈልጋል አለና ለሁሉም አዋጅ አወጀ። ይሄ አንደኛው ነው። ሁለተኛው እግዚአብሔርን መፈለጋቸው ከጾም ጋር አደረጉት። ጾም አወጀ ይላል። ጾም አወጀ። ሌላው ሶስተኛው ኢዮሳፍጥ የእግዚአብሔር ሰዎች ወይም ነገስታቶች ቆመው በሚጸልዩበት ቦታ፣ ንጉስ መቆም በሚገባበት ቦታ ላይ ቆሞ በቤተ መቅደስ በኩል ነገስታቶች የሚቆሙበት የተፈቀደላቸው ቦታ አለ። በዚያ ቦታ ላይ ሆኖ ጸለየ ይላል። ያንን በዚያ ቦታ ላይ ሆኖ ሲጸልይ እንመለከታለን። ያ ኪዳናዊ ነው። የዚያ ቦታ ላይ ሆኖ መጸለይ ኪዳናዊ ነው። ይሄ ሁለተኛ ዜና ምዕራፍ 6 ቁጥር 34 ላይ ሆነን ማየት እንችላለን። ሁለተኛ ዜና ምዕራፍ 6 ቁጥር 34 እኔ አነበዋለሁ፣ እናንተ ማውጣት አያስፈልጋችሁ። ሁለተኛ ዜና ምዕራፍ 6 ቁጥር 34 ምንድን ነው የሚለው? ንጉሥ ሰለሞን የተናገረው ነው። ምን ይላል? ሕዝብህ አንተ በምትልካቸው ቦታ ሁሉ ጠላቶቻቸውን ለመውጋት በሚወጡበት ጊዜ አንተ ወደ መረጥከው ወደዚች ከተማ እኔም ለስምህ ወደ ሰራሁት ወደዚህ ቤተ መቅደስ ወደ አንተ ቢጸልዩ ጸሎታቸውን ልመናቸውን በሰማይ ሆነህ ስማ አለ። አሁን ንጉሥ ሰለሞን ቤተ መቅደሱን ሰርቶ ጨርሶ ነገስታቶች በሚቆሙበት ቦታ ሆኖ እየጸለየ ነው። ሕዝብ ተበትነው ባሉበት ቦታ ጠላቶቻቸው ሊወጓቸው በተነሱ ጊዜ አንተን ደግሞ ቢፈልጉና በዚህ ቦታ ላይ ቆመው ቢጸልዩ አንተ ደግሞ ይህን ጸሎት እንድትሰማ እለምንሃለሁ አለ። ይህንን ንጉሥ ሰለሞን ሲጸልይ እግዚአብሔር ደግሞ በምዕራፍ 7 ቁጥር 18 ላይ የሰጠው መልስ አለ። ምዕራፍ 7 ቁጥር 18 አሁን ምን ያነበዋለሁ? ምዕራፍ 7 ቁጥር 15 ምንድን ነው የሚለው? የእግዚአብሔር መልስ ነው። ንጉሥ ሰለሞን ቅድም ጸለየ። አሁን እግዚአብሔር ምን መለሰ? አሁንም አለ በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያደምጣሉ። እግዚአብሔር አምላክ የተመሰገነ። ንጉሥ ሰለሞን ወደዚህ ቦታ በሚጸለይ ጸሎት ዓይኖች እንዲከፈቱ ጆሮች እንዲያደምጡ መልስ እንድትሰጥ እለምንሃለሁ አለ። እግዚአብሔር ደግሞ በምዕራፍ 7 ቁጥር 15 ላይ በዚህ ቦታ የሚጸለየው ጸሎት ዓይኖቼ ያያሉ፣ ጆሮቼም ይሰማሉ፣ መልስም እሰጣለሁ አለ እግዚአብሔር። ስለዚህ ንጉሥ ኢዮሳፍጥ እግዚአብሔር ቆሞ እንዲጸልይበት በተፈቀደው ቦታ ላይ ቆሞ ሲጸልይ እግዚአብሔር ከሰማይ ሆኖ ሰማ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ስለዚህ ሲጸለይ፣ ጸሎት ስንጸልይ በዚህ ቦታ ጥሩ መመሪያ ነው ንጉሥ ኢዮሳፍጥ የሰጠ። በጾም ራስን በማዋረድ የእግዚአብሔር ፊት በመፈለግ አደረገው። የተስፋውን ቃል ደግሞ በማየት እግዚአብሔር አምላክ ተመሰገነ። ስለዚህ ያንን ይዞ ሲጸልይ እግዚአብሔር የሰጠው መልስ አለ። እዚህ አሁን ወደ ነበርንበት ክፍል ልመልሳችሁና ኢዮሳፍጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን አቀና ይልና በይሁዳም ሁሉ ላይ ጾም አወጀ። ይሁዳም ሕዝብ የእግዚአብሔርን እርዳታ ይሹ ዘንድ በአንድ ተሰበሰቡ። ከይሁዳ ከተሞች ሁሉ እግዚአብሔርን ለመፈለግ መጡ። ኢዮሳፍጥም በእግዚአብሔር መቅደስ አዲሱ አደባባይ ፊት ለፊት በይሁዳና በኢየሩሳሌም ጉባኤ መካከል ቆመ። እንዲህም አለ፣ የአባቶቻችን አምላክ እግዚአብሔር ሆይ፣ አንተ በሰማይ የምትኖር አምላክ አይደለህምን? የምድር ሕዝቦች መንግስታት ሁሉ የምትገዛ አንተ ነህ። ኃይልና ስልጣን በእጅህ ነው። ሊቋቋምህ የሚችል ማንም የለም። አምላካችን ሆይ፣ የዚችንም ምድር ነዋሪዎች ከሕዝብህ ከእስራኤል አሳደህ ያወጣህና ለወዳጅህ ለአብርሃም ዘሮች ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስ ሰሩባት። እንዲህም አሉ፣ የፍርድ ሰይፍም ሆነ ቸነፈር ወይም የረሃብ መከራ ቢደርስብን ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ ስንጮህ አንተም ትሰማለህ ታድንማለህ። እስራኤል ከግብፅ በወጡ ጊዜ ግዛታቸውን እንዳይወሩባቸው በማድረግህ ከእነርሱ ተመልሰው ሳያጠፏቸው የቀሩትን የአሞንና የሞዓብን የሴይርን ተራራ ሰዎች እዚህ አሉ። አየህ፣ ቅድም እንትን ያለ እዚህ አሉ አለ። አላጠፏቸው፣ ማጥፋት ይችሉ ነበር፣ ግን አንተ ስለከለከልካቸው እዚህ አሉ። አሁን እነሆ ርስት አድርገህ ከሰጠኸን ምድር እኛን በማፈናቀል ወሮታ ሊመልሱብን መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? የመጣብንን ይህንን ታላቅ ሰራዊት ልንቋቋም አንችልም። የምናደርገውን አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሚስቶቻቸውና ከልጆቻቸው ከሕፃኖቻቸውም ጋር በእግዚአብሔር ፊት ቆመው ነበር። በዚህም ጊዜ የአሳፍ ዘር በሆነው በሌዋዊው በዓዛርያስ ልጅ በየዓዚኤል ላይ የእግዚአብሔር መንፈስ መጣ። ዘካርያስም የበናያ ልጅ ሲሆን በናያስም የማታያን ልጅ የሆነው የይዒኤል ልጅ ነው። እርሱም እንዲህ አለ፣ ንጉሥ ኢዮሳፍጥ፣ እናንተም በይሁዳና በኢየሩሳሌም የምትኖሩ አድምጡኝ። እግዚአብሔር እንዲህ ይላችኋል፣ ውጊያው የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነሆ በጺጽ መተላለፊያ ሽቅብ ይወጣሉ። እናንተም በኢየሩሳሌም ምድረ በዳ ውስጥ በሸለቆው መጨረሻ ላይ ታገኟቸዋላችሁ። ይህን ጦርነት የምትዋጉት እናንተ አይደላችሁ። ይሁዳና ኢየሩሳሌም ሆይ፣ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ። እግዚአብሔር የሚሰጣችሁንም ማዳን እዩ። አትፍሩ፣ አትደንግጡ። ነገውኑ ውጡባቸው፣ እግዚአብሔር ከእናንተ ጋር ይሆናል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። አያችሁ፣ ህዝቡ ቆሟል። ኢዮሳፍጥ በቦታው ቆሟል። በጾምና በጸሎት ናቸው። የተስፋ ቃል ይዘዋል። እነዚህ ሰዎች በትክክለኛ ጊዜና በትክክለኛ ቦታ ነው ያሉት። በእነሱ ውስጥ እግዚአብሔር ኃጢአት የለም። እግዚአብሔርን በትክክል እየተከተሉ ናቸው እና የተስፋውን ቃል ይዘው ሲጸልዩ እግዚአብሔር በመካከላቸው ነቢይ ያስነሳና ምን ሊያደርግላቸው እንደተነሳ፣ ጠላቶቻቸውን አሳልፎ ሊሰጣቸው፣ ጠላቶቻቸውን ሊበቀልላቸው፣ እግዚአብሔር ውጊያው የእሱ እንደሆነ፣ የእነሱ ሳይሆን የእሱ ውጊያ እንደሆነ እግዚአብሔር መልስ ሲሰጣቸው እንመለከታለን። ሃሌሉያ! እግዚአብሔር ይመስገን። ውጊያው ዞረ። አሁን አያችሁ፣ የውጊያው direction ዞረ። ከኢዮሳፍጥ እና ከእነዚያ ጋር ሳይሆን ውጊያው ከእግዚአብሔር እና ከዚያ ሕዝብ ጋር ሆነ። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ስለ ሕዝቡ ይዋጋል። ስለ እናንተ እግዚአብሔር ይዋጋል። ስለ እኔ እግዚአብሔር ይዋጋል። ስለዚህ ውጊያው የእግዚአብሔር ነው። እናንተ ብቻ ተሰለፉ አለ። እግዚአብሔር ተሰልፈው እንዲያዩ ይፈልጋል። እግዚአብሔር ለምልክት እንዲቆሙ ይፈልጋል። አልፎ የሚሄድበት ምልክት ይፈልጋል እግዚአብሔር። ኢዮሳፍጥ በግንባሩ ወደቀ ይላል። ወደ መሬት ተደፋ፣ ተደፋ። አሁን እግዚአብሔር ተናገረ ማለት አደረገ እንደሆነ ያምናሉ። ገና እኮ ምንም የሆነ ነገር የለም። እግዚአብሔር መልስ ስለሰጠ ንጉሱ ቆሞ መጸለዩን ተወና በመሬት ላይ ወደቀ። የክብር ልብሱን ትቶ፣ ክብሩን ትቶ ማን ምን ወደቀ። ክብርን ለእግዚአብሔር ሰጠ። እግዚአብሔር አምላክ የተመሰገነ። በማግስቱም ጠዋት በማለዳ ተነስተው ወደ ቴኤል ምድረ በዳ ሄዱ። መንገድ እንደጀመሩ ኢዮሳፍጥ ቆሞ ይሁዳና የኢየሩሳሌም ሕዝብ ሆይ አድምጡኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ይሳካላችሁማል አላቸው። ሃሌሉያ፣ እግዚአብሔር ይመስገን። አያችሁ፣ አሁን ቦታ ቦታችሁን ያዙ ብሏል ነቢዩ። ቦታ ቦታቸውን ሊይዙ እየሄዱ እያሉ ንጉሥ ኢዮሳፍጥ አንድ ነገር መናገር ፈለገ። የመጣውን መልእክት ህዝቡ በልቡ መቀበል እንዳለበት። ስለዚህ በእግዚአብሔር እመኑ፣ በእግዚአብሔር እመኑ፣ ነገሩም ይሳካላችኋል፣ ትጸናላችሁ። በነቢያቱ እመኑ፣ ነገሩም ይሳካላችኋል አላቸው። ስለዚህ ህዝቡ ማመን እንዳለበት ኢዮሳፍጥ ሲያበረታታ እንመለከታለን።
ሕዝቡም ጋር ተመካከረ። በኋላም የሰራዊት ፊት ቀድመው የሚሄዱ እግዚአብሔርን አመስግኑ፣ ፍቅሩ ለዘላለም ይኖራልና እያሉ ለእግዚአብሔር የሚዘምሩ፣ ስለ ቅድስናው ክብር የሚያወድሱ ሰዎችን መደበ ይላል። ይሄ ደግሞ በ military ው ሳይንስ እኮ የሚገርም ነው። ጦርነት ሲመጣ ጦርነት ሰው ባለው አቅሙ ይዘጋጃል እንጂ ቸር ነውና ምሕረቱ ለዘላለም ነውና የሚል ዘማሪ ማዘጋጀት ይሄ እኮ በቃ ሞኝነት ይመስላል እኮ። በሰውኛ ሲታሰብ ሞኝነት ነው። እዛ ሶስት ነገስታት ጦርነቱን በደንብ ተቀናጅቶ ተዘጋጅቷል። እዚህ ደግሞ ቸር ነውና ምሕረቱ ለዘላለም ነውና የሚል የመዘምራን ልብስ መዘምራን። ሃሌሉያ፣ እግዚአብሔር ይመስገን። እኛ እግዚአብሔርን ከፍ ከፍ እናደርጋለን፣ እግዚአብሔር ስለኛ ይዋጋል። አሜን፣ እግዚአብሔር ይመስገን። ስለዚህ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉ ዘማሪዎች እንዲቆሙ አደረገ። የይሁዳም ሰዎች በምድረ በዳውን ቁልቁል ወደሚያሳየው ቦታ ወጥተው ግዙፉን ሰራዊት ሲመለከቱ መሬቱ ሬሳ በሬሳ ሆኖ አዩ። አንድም ሰው አላመለጠም። በቃ ወደ ላይ ላይ ወጥተው ወደ ታች ሲመለከቱ፣ እየዘመሩ ወደ ታች ሲመለከቱ ሁሉም ሬሳ በሬሳ፣ አንድም የቆመ ወሬ ነጋሪ የለም። እግዚአብሔር ሲዋጋ ወሬ ነጋሪ አይተርፍም። ብዙ ጊዜ ጦርነት ላይ ወሬ ነጋሪዎች አሉ። ጦርነቱ እንደዚህ ሆነ፣ ይህን ያህል ሰው አለቀ፣ ይህን ያህል ሰው ተመታ፣ ይህን ያህል ሰው ተሸነፈ ብለው ወሬ የሚናገሩ አሉ። በዚህ ቦታ ግን እግዚአብሔር ሲዋጋ ሁልጊዜ ያለ ወሬኛ ወሬኛውም አብሮ ይጠፋል። ለወሬ ነጋሪ የቀረ የለም። ሬሳ በሬሳ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የእስራኤልን ጠላቶች እንዴት እንደተዋጋላቸው በሰሙ በመንግስታት ሁሉ ላይ ከእግዚአብሔር ዘንድ ፍርሃት ወደቀባቸው ይላል። አምላኩ በየአቅጣጫው እረፍት ስለሰጠው ኢዮሳፍጥ መንግስቱ ጸናችለት ይላል። አያችሁ፣ እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ያለፍኩት አለ፣ አልፌ ነው ወደ ታች ያነበብኩት፣ ይቅርታ። የይሁዳም ሰዎች ምድረ በዳውን ቁልቁል ሲያዩ መሬቱ ሬሳ በሬሳ፣ አንድም ያመለጠ ሰው የለም። ኢዮሳፍጥና ሰዎቹም ምርኳቸውን ለማጋዝ ሄዱ ይላል። በዚያም መካከል እጅግ ብዙ መሳሪያና ልብስ ሊሸከሙ እስከማይችሉትም ድረስ ብዙ ውድ ዕቃዎች አገኙ ይላል። ምርኮውንም ከመብዛቱ የተነሳ ለመሰብሰብ 3 ቀን ፈጀባቸው። ለእነሱ በታወጀው የሞት ሰፈር 3 ቀን ምርኮ በምርኮ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ለጠላቶቻቸው እነሱን ለማጥፋት ባወጁበት ቦታ ላይ እነሱ ራሳቸው ጠፍተው እነዚህኞቹ ሞት የታወጀባቸው ምርኮ ለመበዝበዝ 3 ቀን የሞት ሸለቆ የተባለው የበረከት ሸለቆ ተባለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እግዚአብሔር ነገር ይለውጣል። እግዚአብሔር ታሪክ ይለውጣል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ስለኛ ይዋጋል። እግዚአብሔር ይመስገን። ይህንን በሰሙ በአጎራባች አገሮች ሁሉ ታላቅ ፍርሃት ወደቀ ይላል። እግዚአብሔር ይመስገን። ይሄ ሁሉ የሆነው ምንድን ነው ብትሉ፣ እግዚአብሔር ኢዮሳፍጥ ከእግዚአብሔር ጋር ሆነ። ህዝቡ አብሮ የኢዮሳፍጥን ሀሳብ ሰምቶ እግዚአብሔርን አስቀደሙ። ጦርነቱን እግዚአብሔር ሆነ ተዋጋው። አሜን። እግዚአብሔር አምላክ የተመሰገነ። ጦርነቱን እግዚአብሔር እንዲዋጋልን እኛ ራሳችን ከእግዚአብሔር ጋር እናስተካክላለን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ደግሞ አልፎ ጦርነቱ ይዋጋል። አሜን። እግዚአብሔር ድል እንዲሰጠን ካስፈለገ እኛ እግዚአብሔር መፈለጋችን እንቀጥላለን። እግዚአብሔር ደግሞ ስለኛ ጦርነቱ የእኛና የጠላታችን ሳይሆን የእግዚአብሔርና የጠላታችን። አሜን። እግዚአብሔር ይመስገን። የእግዚአብሔርና የጠላታችን ሲሆን እግዚአብሔር አምላክ የተመሰገነ። ከኛ የሚጠበቀው ነገር ምንድን ነው? በቃ እኛ አመስጋኞች ነው የምንሆነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ጠላት ባወጀበት የሞት አዋጅ ባወጀበት ቦታ ላይ እግዚአብሔር አምላክ የተመሰገነ። የበረከት ሸለቆ፣ የበረከት ሸለቆ። እግዚአብሔር ይመስገን። ምርኮ የመበዝበዝ 3 ቀን ሙሉ እግዚአብሔርን በዛ ቦታ እግዚአብሔርን እያመሰገኑ፣ እግዚአብሔርን ከፍ ከፍ እያደረጉ በረከታቸውን 3 ቀን ሙሉ ይሰበስቡ ነበር። ዛሬ ምናልባት በተለያየ ሐዘን ውስጥ፣ በተለያየ ችግር ውስጥ፣ በተለያየ ብዙ ጥያቄዎች ውስጥ ልንሆን እንችላለን። በተለያየ ውጊያ ውስጥ ልንሆን እንችላለን። እግዚአብሔር ግን ነገሮችን ይለውጣል። ውጊያውን እግዚአብሔር ይዋጋል።
ውጊያውን እግዚአብሔር ያልፈዋል። እግዚአብሔር አምላክ የተመሰገነ። ለእግዚአብሔር አሳልፈን እንሰጣለን። ሕይወታችን ለእግዚአብሔር አሳልፈን እንሰጣለን። ዘመናችን ለእግዚአብሔር አሳልፈን እንሰጣለን። እግዚአብሔር እሱ ይቀድማል። አሜን። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ለኢዮሳፍጥና ለይሁዳ ሕዝብ እግዚአብሔር የቀደመ፣ ጠላቶቻቸውን ከእግሮቻቸው ስር የጣለ፣ ምርኮ በምርኮ ያደረገ እግዚአብሔር ዛሬም ስለኛ ይዋጋል። እግዚአብሔር ይመስገን። ዛሬም ስለኛ እግዚአብሔር ይዋጋል። ከአቅማችን በላይ የሆነ ነገር የሆነ ቢመስለን እግዚአብሔር ያልፋል። እግዚአብሔር አባት ሆይ፣ በናዝሬቱ በጌታ በኢየሱስ ስም አመሰግንሃለሁ። እግዚአብሔር አባት ሆይ፣ አባት እናከብርሃለን። አባት ስምህ የተባረከ ይሁን። ለኢዮሳፍጥና ለይሁዳ ሕዝብ እግዚአብሔር ሆይ ታላቅ፣ እግዚአብሔር ሆይ የመጣባቸውን ያን ግዙፍ ሰራዊት ከእግራቸው በታች እንደጣል፣ ቋንቋቸውን እንደደበላለቅ፣ እርስ በርሳቸው እንዲተራረዱ እንዳደረግ፣ እንዳጠፋሃቸው፣ ምርኮ ደግሞ እግዚአብሔር እስከ 3 ቀን እንዲበዘብዙ እንዳደረግ፣ ዛሬም እግዚአብሔር ሆይ ስለኛ ትነሳለህ። ዛሬም ጠላቶቻችን ከእግራችን ስር ትጥላለህ። ዛሬም የከበደንን ከእግራችን ስር ትጥላለህ። ዛሬም ጠላታችን ታዋርደዋለህ። እግዚአብሔር ሆይ ስለኛ ትዋጋለህ። ሰልፉ የእኛ ሳይሆን ሰልፉ ያንተ ነው። እግዚአብሔር ሆይ ስለ ልጆች አልፈህ ትዋጋለህ። እናመሰግንሃለን። ሰልፉ ያንተ ስለሆነ አመሰግንሃለሁ። እግዚአብሔር ሆይ እናመሰግንሃለን። ክብር ለስምህ ይሁን። ስለመጣው ቃል እናመሰግንሃለን። 100 ፍሬ ያፍራ። እናከብርሃለን። ስምህ ይባረክ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።